بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما. أما بعد، ውድ የረመዳን ጾም እየተጠባበቃችሁ ያላችሁ ወንድሞቼና እህቶቼ፣ በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ሁሉ ነገ ሐሙስ ረመዳን 1 ይላል ኢንሻአላህ። ምክንያቱም ዛሬ 30 እንሞላለን ሻዕባንን። ነገ ኢንሻአላህ ረመዳናችንን ተረጋግተን በአንድ ሆነን እንጀምራለን። አብዛኝ የሙስሊም ሀገሮችም በዚሁ ላይ ተስማምተው ነገ ረመዳን እንደሚጾሙ እንደሚጀምሩ ተስማምተው ይጀምራሉ ተብሎ ይጠበቃል። ይህንን እድል አላህ Subhanahu Wa Ta'ala ስለሰጠን እናመሰግናለን። እንግዲህ ነገ የምንጀምረው ረመዳን ዛሬ አንዳንድ ነገሮችን ማለት አለብኝ። እኔ ቀደም ብዬ የሰጠኋቸውን ትምህርቶችን ሰብሰብ አድርጌ ከእናንተ ጋር ለረመዳን መሰረታዊ ጉዳይ ነው ያልኩትን ማየት ፈልጋለሁ። ረመዳንን ረመዳን የሚያስብሉ ነገሮች ሁለት ነገሮች ናቸው። አንደኛ መከልከል፣ አለመብላት፣ አለመጠጣት፣ የግብረ ስጋ ግንኙነት አለማድረግና ሌሎችም የሚያስፈጥሩ ነገሮችን አለመፈጸም ሲሆን፣ ሌላኛው ጎኑ ደግሞ ይህንን ስራ ስንሰራ፣ ይህን ነገር ስናደርግ፣ እንዲህ ከነዚህ ነገሮች ስንቆጠብ ለአላህ Subhanahu Wa Ta'ala ብለን ማድረግ አለብን። ለአላህ Subhanahu Wa Ta'ala ብለን በኢኽላስ ማድረግ አለብን። እንግዲህ የጾም ሩክኖቹ ግዴታዎቹ ሁለት መሰረታዊ ነገሮች ናቸው። አንደኛው ንያ ነው። ንያው እንደውም ከሌሊት ጀምሮ ነው መሆን ያለበት። ልክ እንደዛሬው ነገ ነው የሚጾም ከተባለ ከማታ ጀምረን ከመንጋቱ በፊት ጾመኛ እንደምንሆን አውቀን አስበን ልናድር ይገባናል። መን ለም ዩበይት النية فلا صيام له ይሉናል ነቢ ዓለይሂ ሰላቱ ወሰላም። ከማታ ጀምሮ ያለየ ከሌሊት ከመንጋቱ በፊት ንያ አብሮት ያላደረ ሰው ጾመኛ አይደለም። إنما الأعمال بالنيات وما أمروا إلا ليعبدوا الله مخلصين له الدين. ንያ አስፈላጊ ነው። ንያ ሲባል ግን نويت أن أصوم غدا أو أصوم رمضان إيمانا واحتسابا أو كذا ማለት አይደለም። በቃል የሚነገር የንያ ቦታ የለውም። ንያ ላይ በቃል እነይታለሁ የሚሉ ሁሉ አላህን ሊፈሩ ይገባቸዋል። በቃል አይነየትም። ጾምም ይሁን ሶላትም ይሁን ውዱእም ይሁን ሐጅም ይሁን ዘካም ይሁን ሌሎችም ዒባዳዎች ዚክርም ቢሆኑ በቃል ተወጥቶ ነወይቱ የሚባል ነገር የለም። አቱነቢኡነ አላህ ቢማ ላ يعلم وهو يعلم السر وأخفى ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. አላህ Subhanahu Wa Ta'ala ውስጣችን ምን እንዳሰበ የሚያውቀው ጌታ አላህ ለሱ የሚሰራ ነገር መንገር አያስፈልግም። ለኔ ቢጤ ልትሰራ ፈልገህ ከሆነ ውዱእ ላደርግ ነው፣ ሶላት ልሰግድ ነው፣ ጾመኛ ነኝ ልትል ትችላለህ። ለኔ ቢጤው ለሰው ለማያውቅ። አማ ሊረቢል ዓለሚን ንያ በቃል አይነየትም። ስለዚህ ኢንሻአላህ ይሄ ብዙ ጊዜ ይነገራል አውቃለሁኝ፣ አዲስ ነገር አይደለም፣ ግን ማስታወስ ስላለብኝ ነው። ሁለተኛ መከልከል ያለብን ነገሮች አሉ። እነዚያን ነገሮች መከልከል ነው። እነዚህን ንያውን ለአላህ አድርጎ መከልከል ያለበትን ነገር ተከልክሎ ከጾመ አላህ ዘንድ ተቀባይነቱ ተስፋ ያለው ጾም ጾመ እንላለን። ይሄን ያህል ካልኩኝ እኔ ዛሬ ማትኮር የምፈልገው ጾምን የሚያበላሹ ነገሮች ላይ ነው። ጾም የሚያበላሹ ነገሮች ብዙ ናቸው። ለሁለት ይከፈላሉ። አንደኛው ጾሙን አበላሽቶ ጾሙ ስለተበላሸ ቀዳ ብቻ መክፈል አለብህ የሚባልበት ጾም የሚያበላሽ ነገር አለ። ሁለተኛው ጾምን አበላሽቶ ቀዷም አስገድዶ ከዚያ በተጨማሪ ደግሞ የቅጣት ከፋራ መክፈል ያለበት ጉዳይ አለ። አሁን የምጀምረው በብዛት የሚከሰተውንና ሰዎች የተለያዩ አጋጣሚዎች ሊያጋጥማቸው የሚችሉ ነገሮችን ቀዳ ብቻ የሚያስገድደውን፣ ጾሙን አበላሽቶ ቀዳ ብቻ የሚያስገድደውን እሱን እናያለን። ብዙ ኪታቦች ላይ የተለያየ ሐሳብ ልታገኙ ትችላላችሁ። ጠቅለል ያሉ ነገሮችና ሰፋ ባለ ባሕስ ሰርቻለሁና ይህንን ተከታትላችሁ ተጠቃሚ እንድትሆኑ አዳምጡት። አንደኛው መብላት፣ ሁለተኛው መጠጣት። መብላትና መጠጣት ሁለቱም ጾም እንደሚያፈርሱ አላህ Subhanahu Wa Ta'ala በቁርአኑ ራሱ ነግሮናል። ወኩሉ ወሽረቡ حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ከዚያ ቀጥሎ ምን አለ? እስከ ድረስ ثم أتموا الصيام إلى الليل ولا تباشروهن። ثم أتموا الصيام إلى الليل እስከዚያ ድረስ እንግዲህ እንዳይበላ እንዳይጠጣ ማድረጉ የአላህ Subhanahu Wa Ta'ala የቁርአን የሚያሳየን ጾም በመብላት በመጠጣት የሚፈርስ መሆኑንና ጾመኛ የሚያስብል አንዱ ትልቁ መሰረታዊ ነገር አለመብላት አለመጠጣት መሆኑን። በነገራችን ላይ መብላት መጠጣት የሚያበላሸው አውቆ ከሆነ ነው። ተሳስቶ ረስቶ ተገዶ የበሉ ሰዎች ምንም ነገር የለባቸውም። ምንም ነገር። ነብዩ አለይሂ ሰላቱ ወሰላም መን ነሲየ ወሁወ ሳኢም ፈአከለ አው ሸሪብ፣ ጾመኛ መሆኑን የረሳ ወይ ጾመኛ ያለ ረስቶ የበላና የጠጣ ፈልዩቲመ ሰውመሁ፣ ትዝ ሲለውም ጾሙን በዚያው ይቀጥል። ፈኢነማ አጥዓመሁ አላህ ወሰቃህ፣ ይህንን ያበላው አላህ ነው የመገበው አላህ ነውና ይህንን እድሉን ተጠቅሞ ከዚህ በኋላ ያለውን ሰዓት በጾም ያሳልፈው አሉ ነብዩ አለይሂ ሰላቱ ወሰላም። ኢማሙ ትርሚዚ ይህንን ሐዲስ ብዙ አንቱ የተባሉ ታላላቅ ዓሊሞች የደገፉትና የሰሩበት ይሄ ሐዲስ ነው። ከዚህ ወጣ ያሉ ሰዎች ማስረጃ የላቸውም። ተሳስቶም ቢሆን ተገዶም ቢሆን ረስቶም ቢሆን ከበላ አፈጠረ ነው የምንለው የሚሉ ሰዎች ማስረጃ የላቸውም፣ ጀሮ እንዳትሰጧቸው ይላሉ። من أفطر في رمضان ناسيا فلا قضاء عليه ولا كفارة። الحافظ ابن حجر ይህንን ሐዲስ በሰፊው አይተውት ሰነዱ ትክክለኛ ነው፣ በረመዳን ተሳስቶ ያፈጠረ ሰው ቀዳ የለበትም ከፋራም የለበትም ብለዋል። አብዱላህ ብን አባስ إن الله وضع عن أمتي፣ ነብዩ ሰለላሁ ዐለይሂ ወሰለም አላህ ከኔ ኡመቶች ሶስት ነገሮችን አንስቶላቸዋል። አንደኛ መሳሳትን፣ ሁለተኛ መርሳትን፣ ሶስተኛ መገደድን። وضع عن أمتي الخطأ والنسيان وما استكرهوا عليه። ይህን ሐዲስ ኢማሙ ኢብኑ ማጀህ እና ጠበራኒ ኢማሙ ሐኪም ዘግበው ሐዲሱን ምንም ችግር የለበትም የሚል መልእክት አስተላልፈዋል። ስለዚህ እነዚህ ሁለቱ ነገሮች ሆን ተብሎ ከተሰሩ ሆን ብሎ የበላ አስቦበት የጠጣ ሰው ጾሙ ይበላሻል። ከነዚህ ጥንቃቄ ማድረግ ያስፈልጋል። ሶስተኛ ትውኪያ ነው። ትውኪያ አስገድዶ የመጣ ትውኪያ፣ አሸንፎ የወጣ ትውኪያ አያበላሽም። ነገር ግን ሆን ብሎ ሆዴን ቆረጠኝ፣ ምግብ አልተስማማኝም፣ ጨጓራ እንዲህ አደረገኝ፣ አንጀት እንዲህ ሆነ በሚል መልኩ ያስታወከ፣ ነክቶ ያስታወከ፣ ያስወጣ፣ አሳስቦ ያስወጣ ሰው ጾሙ ይበላሽበታል። ጾሙ ይበላሻል። ዝም ብሎ በበሽታ በጤናው መታወክ ምግቡ አልስማማው ብሎ ዝም ብሎ ገፍቶት ከወጣ ግን የለም። ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ እና አቡ ዳውድ ትርሚዚ እና ኢብኑ ማጀህ በዘገቡት ሐዲስ መን ዘረዐሁ القيء ትውኪያ ያስገደደው ወይም ያመለጠው ሰበቃ ፈለይሰ ዐለይሂ ቀዳ፣ ቀዳ የለበትም። ወመን ኢስተቃአ ሆን ብሎ ግን ውጣ ብሎ ገፍቶ ያስወጣ ሰው عمدا فليقضي። ኢማሙ አልኸጣቢ أحد علماء الفقه رحمة الله عليه እኔ በግዱ እምቢ ብሎት ያስታወከው ሰው ቀዳ የለበትም በማለት ላይ አንድ ዓሊም እንኳን ሲኸልፍ አላየሁም። እንዲሁም ደግሞ በእጁ ነካክቶ ወላ አሳስቦ ያስወጣ ሰው ቀዳ አለበት በሚል ጉዳይ ላይም አንድም ዓሊም ሲኸልፍ አላየሁም ብለውናል። ሶስት አትሉ? አሁን ሶስት ጾም የሚያበላሹ ነገሮች አላየንም። ገና ብዙ ነው ያለው፣ በደንብ አዳምጡ። አራተኛና አምስተኛው የወር አበባ ደምና የወሊድ ደም የመጣባት ሴት ጾሟ ይበላሻል። አንዲት ደቂቃ ስትቀር እንኳን ቢሆን በትክክል ፀሐይዋ አለመጥለቋ እየታወቀ አንዲት ደቂቃ ነበር የቀረቻት እንኳን ከተባለ ጾሙ ይበላሻል። አንዳንዶቹ በጣም ነው እንደዚህ ስንላቸው እንዴ ወደ መጨረሻ ሄደን ያን ያህል ውለን ምናምን ይላሉ። ይሄ አይባልም። ይሄን በጣም የሚያሳፍር አባባል ነው እና ይጠጋጋልን ለማለት ነው። ይሄ ዑለማኡል ሙስሊሚን ሰለፈን ወኸለፋ የተስማሙበት አባባል። ስድስተኛው አልእስቲምና፣ በእጁ እየነካካም ሆነ የግብረ ስጋ ግንኙነቱን በእጁ እየነካካ ወይም በእጇ እየነካካች ወይም እየሳመች ወይም እየሳመ እያቀፉ እየተነካኩ እየተሻሹ የስሜት ፈሳሽን የዘር ፈሳሽን ማፍሰስ ጾም ያበላሻል። ይሄ እየተነካካ ሆን ብሎ ማለት የፈለኩት በማየት ብቻ ቢያፈስ፣ አጅነቢ ሴት አጠገቧ አለች፣ አጅነቢ ሴት በመንገድ ላይ አየ፣ እሷን በማየቱ ብቻ ቢፈሰው ወይ እሷ አጅነቢ ወንድ በማየቷ ብቻ ቢፈሳት ጾማቸው አይበላሽም፣ ምንም የለባቸውም፣ መዚ በመፍሰሱም እንዲሁ የለባቸውም የሚለውን ጅምሁሩ አህል العلم እንደዚህ ይላሉ። ምክንያቱም ይሄ ከአቅሙ በላይ ነው። እንዲሁ በቅጽበት የሆነ ሴት አየ፣ ከዚያ ጭንቅላቱ አረሳት አለ፣ እሷን እያምሰለሰለ መፍሰስ ደረሰ። ወይ በቅጽበት ወንድ አንድ ወንድ አየች፣ በዚህ የተነሳ እንደዚህ ከሆነ ጾማቸው አይበላሽም፣ ጅምሁር አህል العلم አይበላሽም ይላሉ። አንዳንድ ዓሊሞች እነዚህም ቢሆኑ ጾማቸው ይበላሻል፣ ቀዳ አለባቸው የሚሉ ሰዎች አሉ። ራጅሑ በሱ ፍላጎት በሱ ድርጊት ስላላደለ የለበትም የሚለው ነው። ሰባተኛ ለምግብነት የማያገለግሉ ነገሮችን በምግብ መውሰጃ አካሎች መውሰድ። ለምሳሌ ብዙ ጨው፣ ብዙ ስኳር ብትበላ በጥብጠህ ብትጠጣ ምግብ እንዳይባል ጠር ነው። ይሄ ለምግብነት አያገለግልም፣ ግን ጾምህን ያበላሸዋል። ስምንተኛ ጾመኛ ሆኖ እያለ በደንብ አዳምጡ። ይሄ በጣም ሊከሰት ይችላል ብዬ ሰጋለሁኝ ብዙ ሰዎች ዘንድ። ጾመኛ ሆኖ እያለ በተለያየ ምክንያት ምንም ማፍጠሪያ ሳያገኝ በንያው ግን አፈጥራለሁ ብሎ መወሰን፣ በቃ ከአንድ ሰዓት በኋላ አፈጥራለሁ ጠራራ ፀሐይ ላይ ሆኖ፣ ሱብሃንአላህ፣ ይህ ሰውዬ ምግብ አግኝቶም ሳይበላ ሳይጠጣም በንያው ብቻ ያፈጥራል። ይሄ በምን አጋጣሚ ሊከሰት ይችላል? አንደኛ ባለማወቅ፣ ሁለተኛ ሙቀቱ ረሃቡ ምናምን ሲያሰለቸው ተሰላችቶ ይሄንን ነገር ሊወስን ይችላል። ይሄ በጣም አደገኛ ጾም የሚያበላሽ የብዙ ሰዎች የሚፈተኑበት፣ በተለይ በረሃ ላይ የሚኖሩ ስራ ላይ የሚማረሩ ይሄ ነገር ሊያጋጥማቸው ስለሚችል ጥንቃቄ ያስፈልጋል። ዘጠነኛ ፀሐይ የጠለቀች የማፍጠሪያ ሰዓቱ የደረሰ መስሎት ወይም ደግሞ የመከልከያው ሰዓት አልደረሰም ገና አልነጋም መስሎት በመጠራጠር የበላ የጠጣ ወይም ከሚስቱ ጋር ግንኙነት ያደረገ በኋላ ሲያልቅ ዓለሙን ቀጭቶ ሲነሳ ወይም ምግቡን በልቶ ሲነሳ ውሃ ጠጥቶ ሲነሳ እሱ የጠረጠረው ሳይሆን ቀረ። ጠዋቱ አልነጋም መስሎት ነበር፣ ነግቶ አገኘው። የማታውም ቢሆን ደግሞ ገብቷል፣ ፀሐይዋ ገብታለች መስሎት ነበር፣ ወጣ ሲል ፀሐይ ፊት ለፊቱ አለች። ይሄ ሰውዬ ጅምሁር ዑለማ የሚሉት በጥርጣሬ ነውና ቀዳ አለበት ይላሉ። አራቱም ኢማሞች እንደዚህ ነው የሚሉት። አንዳንዶቹ የለበትም፣ ለይሰ عليكم جناح فيما أخطأتم به ولكن ما تعمدت به وتعمدت قلوبكم ነው የሚለው አላህና إن الله وضع عن أمتي الخطأ والنسيان ما استكرهوا عليه الخطأ የሚባለው ውስጥ ስለሚጠቃለል የለበትም ቢሉም አራቱ ኢማሞች የሚመሩት ቡድን የዑለማ ቡድን ቀዳ አለበት ነው የሚሉት። أفطر الناس في زمن عمر ይሉናል ዘይድ ብን ወህብ። በዑመር ብን ኸጣብ ዘመን ሰዎች አፍጥረው ከጠጡ ከበሉ በኋላ ከሆነ ዳመና ጠቅጥቆ ይዟት ኑሯል ለካ ፀሐይ ብቅ አለች። በጣም ሰዎቹ ከበዳቸው ይሄ በመሆኑ ቀዳ እናውጣው አናውጣው ሲባሉ ዑመር ብን ኸጣብ ምን አሉ? ሊመ ወላሂ ማ ተጃነፍነ الإثم፣ ሆን ብለን እኮ አይደለም ያደረግነው፣ እንዴት ይሆናል አሉ። አናወጣም ማለታቸው ነው። በነቢዩ ጊዜ አለይሂ ሰላቱ ወሰላም አስማ እንደሚሉት ፀሐይ ጠለቀች ብለን ካፈጠርን በኋላ ፀሐይ ወጥታብን ነበር፣ አውጡ አላሉንም። ለማንኛውም ያውጣ የሚለውን ነገር መያዙ የበለጠ ነው። እንደው እነዚህ ታላላቅ ዓሊሞች ከዚህ ከኔ አሁን ካነሳሁት የበለጠ ማስረጃ ቢኖራቸው ይሆናል ይህን ያህል በብዛት በዚህ ጉዳይ ላይ ለመሄድ የቻሉት የሚል ነገር አለኝ። አይ እኔ ተሳስቼ ነው፣ ስህተት ደግሞ አላህ አንስቶልኛል ብሎ ባያወጣ ለምን አላወጣህም ብሎ መወቃቀስ የሚያስችል ነገር የለም። ይልቁንስ እነዚህ አሐዲሶች የሚያስተምሩን አንድ ትምህርት አለ። ዳመና በሚሆንበት ጊዜ ለማፍጠር መሯሯጥ የለብንም፣ መግሪብንም ለመስገድ መሯሯጥ የለብንም ነው። አስረኛው እብደት ነው። ያበደ ካበደ ጾሙ ይበላሻል። ይህንን ሰውዬ አላህ Subhanahu Wa Ta'ala ጤናውን መልሶለት ምን ያደርጋል? ቀዳ ያውጣ وما جن عليه على كل ጅኑኑ ሙስተግሪቅ ሆኖ የቀጠለ ከሆነ ኺላፍ አለው። ወዲያውኑ ከተሻለው የዚያ ቀን ይበላሻል፣ በሌላ ቀን ቀዳውን ያውጣ ነው። አላህ ይጠብቀንና ቢከፍርም እንደዚሁ ነው። ቢከፍር ጾሙ ይበላሽበታል። እነዚህ ጾምን የሚያበላሹ መሰረታዊ ነገሮች ናቸው። ዘመናዊ ጾም የሚያበላሹ ነገሮች የሚባሉ እነዚህ ዘመናዊ ጾም የሚያበላሹ ነገሮች በጣም ሰፊ ናቸው። እነሱን በሌላ ትምህርት ይዣቸው እመጣለሁ። ከህክምናዎች ጋር በተያያዙ የምግብ መርፌ፣ ኢንዶስኮፒ መታየት፣ ሌሎችም ሌሎችም እነሱን በሌላ ቀን አብሬ አያለሁ ኢንሻአላህ። ሌላው ሁለተኛው የጾም አፍራሹ እየተባለ የሚነገረው የግብረ ስጋ ግንኙነቱ ነው። የግብረ ስጋ ግንኙነት አስፈጣሪ መሆኑ ምንም ኺላፍ የለውም። ለብቻው ለይተን የምናየው ምንድነው? ከፋራ ስላለበት ነው። ከፋራ ይሄም አንድና አንድ ነው። ከወንድና ሴት ግንኙነት በመፈጸም በረመዳን በጠራራ ፀሐይ ይህን ያደረጉ ሰዎች ከፋራ አለባቸው። አንድ ሰው ነብዩ ጋር አለይሂ ሰላቱ ወሰላም መጣና ጠፋሁኝ ያ ረሱላህ አላቸው። ምን ሆነህ ጠፋህ ሲሉት ሚስቴ ላይ ወደቅኩኝ በረመዳን አላቸው። ነፃ የምታወጣው ባሪያ ታገኛለህ ታዲያ ሲሉት አላገኝም አላቸው። 2 ወር በተከታታይ መጾም ትችላለህ ሲሉትም አልችልም አላቸው። 60 ምስኪን ማብላትስ ትችላለህ? አልችልም አላቸው። ከዚያ ቁጭ ብሎ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ነገር መጣላቸው፣ ስጦታ ተምር ያለበት በኬሻና ቋዳ ሲመጣላቸው ነብዩ ሰለላሁ ዐለይሂ ወሰለም ጠሩትና ይህንን ውሰድና ላልኩህ ለ60 ምስኪኖች አብላ አሉት። አዓላ አፍቀረ ሚና ከኛ ቤተሰብ በበለጠ ደሃ የሆነ ፈልጌ ነው፣ ከጋራ እስከ ጋራ እኮ እንደኔ ቤተሰቦች ድህነት ያለበት ቤት የለም አላቸው። በዚህ ጊዜ ነብዩ አለይሂ ሰላቱ ወሰላም ከት ብለው ሳቁና اذهب فاطعمه اهلك ወስደህ ለቤተሰቦችህ አብላ አሉት። ከቸገረው ምንም የለበትም ለማለት ነው እንጂ በቤተሰብ ላይ ማብላት እንደ ከፋራ ይቆጠራል ማለት ሳይሆን ደሃ ከሆነ የለበትም የለብህም ማለታቸው ነው። እንግዲህ በግብረ ስጋ ግንኙነት ላይ እርግጥ ብዙ ሰው እኔ እንጃ ይሄን ደፍሮ ያደርጋል ብዬ እያወቀ ያደርጋል ብዬ አላስብም። አላ ኩሊ ሐል ሰሐቢዩ ካደረገ የኛ ሰው አያደርግም ማለት ይከብዳል። በተለይ በቅርብ የተሞሸራችሁ ወንድምና እህቶች ጥንቃቄ ልታደርጉ ይገባል። እንደዚህ ያለ ችግር የምትፈሩ ከሆነ ሌሊቱ ይሻላል። ሌሊቱ ቅያመ ሌሉን ቀነስ አድርጎ በዚህ ማሳለፍ ይሻላል እንጂ ረመዳን ላይ መቃለዱ በጣም በጣም ችግር ነው የሚያስከትልባቸው። ለማንኛውም በዚህ ችግር ላይ የወደቁ ወንድና ሴት ሁሎችም ናቸው። በዚህ ጉዳይ ላይ ሆን ብለው አብረው አምነውበት ተመካክረውበት ያደረጉት ከሆነ ግን ረስተው ቢሆኑ ወይ አንዱን አንዱ ሌላው አስገድዶት ቢሆን ወይም ጾም የነየቱ ያልነበሩ ቢሆን ወይም እሷ አፍጥራ የሆነ ያፈጠረች ሴት ብትሆን፣ ለምሳሌ በሐይድ አፍጥራ የሰነበተች ሴት ግማሽ ቀን ላይ ብትጸዳ፣ ይሄ ቢሆን እሷ አትገደድም። ይሄ ችግር ያለበት የረሳው የተገደደው አካል ወይም ዑዝር ያለው አካል አይገደድም። ኢማሙ ሻፊዒ ብትገደድም ባትገደድም ሴት ልጅ የለባትም የሚል አቋም አላቸው። የሚገርም ነው። እኔ ይሄ ማስረጃ ከምን ሊያመጡት እንደሚችሉ ባላቅም እንደዚህ ማለታቸው ከኢማሙ ሻፊዒ ይነገራል። ኢማሙ አህመድም ከፋራ የለባትም የሚል ነገር ብለዋል። ግን ሌሎቹ ጅምሁር ዑለማ ወንድም ሴትም ሁለቱም በዚህ ጉዳይ ላይ ይመለከታቸዋል ነው። ብዙ ጊዜ ሴቶችን አስገድዶ እንዲሁ አታሏቸው አረሳስቷቸው የሚደረግ ነገር ስለሚሆን ነው እንጂ በፍጹም ከሆን ብላ ካሰበችበትና ተመካክራ ካደረገች እሷም ቢሆን በዚህ ጉዳይ ላይ ተጠያቂ ናት። በተራ አይደለም። ይሄ የከፋራው ጉዳይ ላይ ብዙ ጊዜ ሰው ይህን ጥያቄ ያበዛል እና ከፋራው ላይ ተራውን ነው መጠበቅ ያለበት። ተራውን ማለት መጀመሪያ ከተቻለ ባሪያ ነፃ ማውጣት፣ ካልተቻለ ደግሞ 2 ወር በተከታታይ መጾም ካልተቻለ ነው እንጂ ከሶስቱ የመረጥከውን አድርግ ማለት አይደለም። በፍጹም በምርጫ ላይ ይሆናል የሚሉ ማስረጃቸውም እንደዚሁ ደካማ ስለሆነ በዚህ ላይ እንትን የለም። ሌላው እዚህ ላይ ያለው ጥያቄ ምንድነው? ቢደጋገምስ ይሄ ስራ ዛሬም ግንኙነት አደረጉ፣ ከነገ ወዲያም አደረጉ፣ ከሶስት ቀን እንዲሁ ረመዳን ላይ ብዙ ጊዜ ቢያደርጉ ከፋራውን ሳያወጣ በፊት ካደረገ እንደ አንድ ነው የሚቆጠረው የሚሉ ሰዎች አሉ። ኢማሙ ማሊክና ኢማሙ ሻፊዒ ለእያንዳንዱ ከፋራ ለእያንዳንዱ ስህተት አንዳንድ ከፋራ ነው ማድረግ ያለበት። ሌሎችም ዑለማዎች ከነሱ ጋር በምን ይስማማሉ? ከፋራውን ካወጣ በኋላ ከሆነ ያው አዲስ ያለበት፣ ካልሆነ ግን አንድ ነው የመጀመሪያው ነው የሚል ማስረጃው እሱ ጠንከር ይላል። አንድ ነው የሚሆነው የሚለው። ስለዚህ በእንዲህ ያለ ሰዓት ላይ በእንዲህ ያለ ተግባር ላይ የገባ ሰው አምስት ነገሮች አሉበት። አንደኛ ወንጀለኛ ነው፣ ተውበት ማድረግ አለበት። ሁለተኛ ይህን ስህተት ከፈጸሙ በኋላም መብላት የለባቸው፣ መጠጣት የለባቸው፣ አንድ ጊዜ አፍጥረናል በሚል መቀጠል የለባቸው። ሶስተኛ ጾማቸው ስለተበላሸ ተበላሽቷል። አራተኛ ቀዳ አለባቸው። አምስተኛ ይሄ ከፋራ ነው። እነዚህ ያልናቸው ሙፈጥራቶች ያስፈጥራሉ ከላይ ያልናቸው ሁሉ ሶስት ሸርጦች ካልተሟላባቸው ብዙም አይጎዱም። ሶስቱ ማለት አንደኛ ማወቅ ነው። የማያውቅ ሰው ላይከለፍ። ለምሳሌ አዲስ የሰለመ ሰው ግንኙነት የማያስፈጥር መስሎት ቢፈጽም፣ ውሃ መጠጣት የማያስፈጥር መስሎት ምን ያደርጋል? ሲያውቅ አቆመ። ሁለተኛ ማስታወስ ነው። ከረሳ በምን እናስገድደዋለን? ሶስተኛ አስቦበት የሰራው መሆን አለበት። እነዚህ ሶስቶቹ ሳይሟሉ እነዚህ ሶስቶቹን ነገር አስቀድመን ሳናሟላ ሳናስተምረው ሰውየውን አፍጥረሃልና እንዲህ አለብህ ማለቱ አግባብ አይደለም። እነዚህ ከላይ ያነሳኋቸው ጾም የሚያበላሹ የመጨረሻው እንኳን የግብረ ስጋ ግንኙነት በጣም ብዙ ጊዜ የሚከሰት አይደለም። ሌሎቹ ግን በየአጋጣሚያችን ሊከሰቱ የሚችሉ በመሆናቸው እነሱን መጠንቀቅ ያስፈልጋል። ከዚህ ሌላ ያሉት ያስፈጥራሉ ተብሎ የተነገሩ ማስረጃቸው ያጎላሉ ካልሆነ በስተቀር ያስፈጥራሉ ብሎ መወሰን ይከብዳል ይላሉ ዑለማዎች። ለምሳሌ ዋግምት መታገም አፍጠረ الحاجم والمحجوم በሚል ሐዲስ ማስረጃ መሰረት ዋግምት የታገመ ጾሙ ይበላሻል፣ ያገመውም ሰውዬ የሚል ማስፈራሪያ አዘል ሐዲስ አለ። እሱ በጣም ኺላፍ አለው በዑለማዎች መካከል። ሐሜት من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه። ይህን ሐዲስ መረጃ አድርገው እና አቡ ሁረይራ ጾምህ ተበላሽቷል እስከ ማለት የደረሱበት አጋጣሚ አለ። እነዚህና መሰሎቹ ጾም ያበላሻሉ ተብለው በተለያዩ ዑለማዎች ኺላፍ ያለባቸው ቢሆንም ፉቃሃዎቹ ማስረጃዎችን ከዚያም ከዚህም ካገናዘቡ በኋላ ከአሁን ከዚህ በላይ ካነሳኋቸው ሌሎ የተለዩት ጾም ያበላሻሉ ብሎ ማሰብ ማስረጃዎች ይፈልጋልና እነዚህን የሚያስፈጥሩ ነገሮችን መጠንቀቅ የግድ ነው። እነዚህ ሊያስፈጥሩ ይችላሉ ብለው ዑለማዎች ስጋት ያሳደሩባቸውንም ቢሆን አትጠንቀቋቸው ችግር የለም ማለት አይደለም። ግን በስህተት አንድ ሰው ያማ ሰው ቀዷ አለብህ ቀዷ አውጣ ብሎ ማዘዝ ማስረጃ የለውም፣ ጠንካራ ማስረጃ የለውም። ረመዳንን የሚያበላሹ ነገሮችን በፉቃሃዎቹ ዘንድ በሰፊው መግለጫ የተሰጣቸውን ነገሮች ባለፈው ትምህርቴ ተናግሬያለሁ። አሁን ደግሞ የማየው ከበሽታ ጋራ በተያያዘ ዘመን አመጣሽ ሕክምናዎች ጋራ ተያይዞ ሊያስፈጥሩ የሚችሉና የማይችሉ ብለው የዘመኑ ዑለማዎች በጊዜያችን ያሉ ዑለማዎች የተናገሯቸውን ነገሮች እንዲሁም የኛም ቤተሰቦች የኛም ወገኖች የኛ ቋንቋ ተናጋሪዎችም ይሄው ችግር ሊያጋጥማቸው ይችላል ከሚል አኳያ በመነሳት ነው ይህንን ትምህርት መቅረጽ የፈለኩት። እና እነዚህ ዘመን አመጣሽ መሳሪያዎች ጋር የተያያዘ የሚያስፈጥሩ ነገሮች መካከል አንዱ ወይም ያስፈጥራል አያስፈጥርም የተባባሉትን ነገር እነዚህ ማነሳቸው ሁሉ ያስፈጥራሉ ማለት አይደለም። ይህን ነገር አንስቼ ይሄ ያስፈጥራል አያስፈጥርም ብለዋል ዑለማዎቹ ለማለት ነው። እነዚህ የዲቅ ሰድር ያለባቸው ደረታቸው የልብ እንትን ጥበት ችግር ያለባቸው ሰዎች የሚጠቀሙት በኻኽ አለ። ይሄ ንፋስ መርጫ የሚባል ነገር ትንሽ መድኃኒት አለው፣ ፈሳሽ ነገር። ይሄ ውሃ አለው፣ ኦክሲጂን አለው፣ አንዳንድ መድኃኒቶችም አብረው አሉት። ይሄ ያስፈጥራል አያስፈጥርም በማለት የዑለማዎቹ ሐሳቦች አሉ። አያስፈጥርም የሚለውን ሼክ አብዱልአዚዝ ብን ባዝ፣ ሼክ ዑሰይሚን፣ ሼክ አብዱላህ ጅብሪን እና اللجنة الدائمة የሳውዲ አረቢያው የኢፍታ ኮሚቴ ቋሚ ኮሚቴ ይህንን እንደ ማስረጃ ለዚህ አያስፈጥርም ያሉት መድመዳ ቢያደርግ ቢጉመጠመጥ ወደ ባፍንጫው ውሃ እስቲንሻቅ ቢያደርግ እንደማያፈጥር ሁሉ ይህም አያስፈጥረውም። ያለችው ውሃ በጣም 10 ሚሊ ሊትር ውሃ ነው፣ እንትን ፈሳሽ ነው ያለው። ይሄ ደግሞ በታች ሲሄድ በጣም የሚደርሰው ነገር ትንሽ ነገር ስለሆነ የሚጎዳ ነገር የለውም የሚል እንትን አላቸው። አስሉም ጾም አለመበላሸት ነው፣ በትክክል ያበላሻል የሚባል ነገር እስካልመጣ ተብሎ የሚል ነገር አላቸው። ሁለተኛው ይህንን አይነት ከተጠቀመ ሰው ውዱ እንትን ጾሙ ይበላሽበታልና እንደገና ቀዷ ማውጣት አለበት የሚሉት ሰዎች ናቸው። ምንም ቢሆን ምን የሚገባ ነገር እስካለ ድረስ ጾሙ ይበላሻል የሚሉ አሉ። እኔም ጾሙ ይበላሻል ከሚሉት አይደለሁም። ጾሙ አይበላሽም የሚለው ነው የሚያሳምነኝ። የሚጠቀሙት ሰዎች ጠይቄያለሁኝ፣ ሲነግሩኝ ምንም ነገር አይሰማንም፣ ብቻ አየሩ ሲከፈትልን ነው የምናውቀው ነው የሚሉት። በኻኽ ጾም አያበላሽም። ሁለተኛው በምላስ ስር የሚቀመጡ እንትኖች ክኒናዎች፣ እነዚህ አንዳንድ ጊዜ የልብ መምታትን የልብ እንትን ሊከላከሉ የሚችሉ ምላስ ስር ሲቀመጡ ወደ ልብ አንዳንድ የደም እንቅስቃሴ ሊያንቀሳቅሱ ይችላሉ የሚሏቸው የሕክምና ባለሙያዎች የሚመክሩት መድኃኒት ነው። ይህም በአፍ እንትን ቢልም የሚያስፈጥር ነገር የለውም፣ በአፍ ስለገባ ብቻ ያስፈጥራል ብሎ ይሄንንም ማለት የለም አያስፈጥርም ይሉናል። ሶስተኛው ሚንዛር ነው። ሚንዛር አልመዒዳ፣ ይሄ የጨጓራ የአንጀትን ውስጥ endoscope የሚሉት ውስጥ የሚያስገቡት ውስጥ ባትሪ ያስገብቶ ውስጥ ያለውን በሽታ አይተው የሚወጡበት መሳሪያ አላቸው። ይሄ ያስፈጥራል አያስፈጥርም የዑለማዎች ልዩነት አለ። ጅምሁሩ አህል ዕልም ያስፈጥራል የሚል ነው። ሐነፊዮቹ ያስቀመጡት ህግ ግን ወደ ሆድ የሚገባ እና እዚያ የሚረጋገጥ ነው የሚሉት፣ ደርሶ የተመለሰ አያስፈጥርም በሚል ከዚህ ህግ በመነሳት ሐነፊዮቹ አያስፈጥርም የሚለውን የሚደግፉ ይመስላል እንጂ ብዙዎቹ ዑለማዎች ያስፈጥራል ይላሉ። ኢብኑ ተይሚያና የማሊኪ ዑለማዎች እንደዚህ ያሉ ነገሮች አያስፈጥሩም ወደሚለው ይሄዳሉ። አብዛኛው ዑለማዎች ያስፈጥራል የሚለውን ነገር ስለደገፉ endoscopy ሲገባ ደግሞ አንዳንድ ወዛወዝ ነገሮች ያስነኩ ይሆናል፣ ሌላው ሰውነቱን እንዳይጎዳ ሊያስፈጥር ይችላል የሚለውን ነገር ይመርጣሉ ዑለማዎች። አራተኛው ጠብታን በተመለከተ ነው። ጠብታ በአፍንጫ የሚደረገው ጠብታ ያስፈጥራል የሚለውን ኢብኑ ባዝም ሸይኽ ዑሰይሚንም ይደግፋሉ። ምክንያቱም ይሄ ነብዩ ሰለላሁ ዐለይሂ ወሰለም بالغ في الاستنشاق إلا أن تكون صائما፣ እስቲንሻቅ ላይ በደንብ አድርግ ጾመኛ ካልሆንክ በስተቀር ብለው ጾመኛ ሲሆን እንደ ልብ እንዳያደርግ ትንሽ ወደዚያ እንዳይገባ ነው የከለከሉ። ስለዚህ ከዚያ የበለጠ ምን ይገባል ድሮስ በእስቲንሻቅስ ቢሆን ነው የሚሉት። አያስፈጥርም የሚለውን ነገር ያሉ ሰዎች አሉ። ግን ጠብታ የአፍንጫ ጠብታ ያስፈጥራል። የአፍንጫ በኻኽ የሚባል አለ። በኻሁ ባፍ የነበረው በአፍንጫ ላይ ያለው ይሄ እንደ ደረት ወይም ባፍ እንደሚደረገው በኻኽ አይነት ነው። በኻኹ ምንም ነገር ስለሌለው አይፈጥርም እንዳለ ሁሉ የአፍንጫውን በኻኽ አያስፈጥርም።
ስድስተኛው አተኽዲር ማደንዘዣው ነው። በአፍንጫ የሚወሰድና የተወሰኑ አካሎችን የሚያደነዝዘው። እነዚህ የማደንዘዣ መሳሪያዎች ተኽዲር ኩሊ፣ ተኽዲር ጁዝኢ፣ ሙሉውን የሚያደነዝዙ የተወሰነ አካልን የሚያደነዝዙ ነገሮች ያስፈጥራሉ አያስፈጥሩም የሚል በታላላቅ ዑለማዎች መካከል ከፍተኛ ልዩነት አለ። ይሄ ማደንዘዝ እንደ እብደት ነው የሚቆጠረው እና ደግሞ ጭንቅላቱን አጥቶ የዋለ ጾመኛ ጾመኛ አይባልም እና አይሆንም ነው። ስለዚህ ጾሙ ይበላሻል። የድዑ ጡዓመሁ ወሸህወተሁ ሚን አጅሊ ሳያውቀው ነው እናቶ። ይሄ ካልሆነ ከዚያ ሌላ ያለው ችግር የለውም። ስለዚህ ተኽዲር ያስፈጥራል የሚለውን ነገር በተለይ አብዶ ከዋለ አእምሮውን ረስቶ ከዋለ ማለት ነው። ግማሽ ቀን ላይ ከተመለሰስ ነው፣ ቢመለስም ቀዷ ያውጣ። ቀብለ ዘዋል ከዳነ ጾሙ ችግር የለውም ያሉ የአቡ ሐኒፋ አባባል አለ። በዚያ መሰረት ማደንዘዣው ግማሽ ቀን ከማለፉ በፊት ከሆነ እንትን ያለው አያስፈጥርም ወደ ማለት አቡ ሐኒፋ ሄደዋል። ግን አብዛኛው ዑለማዎች ጾሙ ይበላሻል የሚለው ነው የሚመርጡት። የጆሮ ጠብታ፣ የጆሮ ጠብታም ቢሆን ጅምሁር ዑለማ ያፈጥራል ነው የሚሉት። ሐንበሊዎቹ ናቸው ሸርጥ ያስቀመጡት። ከሸርጡ ጋራ ከሆነም እሱ ይሞላል። ዲማግ ከደረሰ ወደ አንጎሉ ከደረሰ ነው የሚሉት። ይሄ ይሆናል። ኢብኑ ሐዝም አያስፈጥርም ይላል። በጆሮ የሚሄድ ነገር ወደ አእምሮ እንትን ወደ ጭንቅላት የሚደርስበት አጋጣሚው ትንሽ ነውና አይደርስም፣ እንትን አያስፈጥርም የሚል ነገር አለ። ጥብ الحديث ጆሮና ጭንቅላት ግንኙነት አላቸው። በተለይ ጠጣር ነገር ነው ወደዚያ የማይሄደው እንጂ ፈሳሽ ነገር ወደዚያ ይሄዳል የሚል ነገር ስላለ ያስፈጥራል ነው። ስምንተኛው ጆሮ ማሳጠብ፣ ጆሮ ማሳጠብ ያስፈጥራል። ጆሮ ማሳጠብ ያው የተለያዩ የአስተጣጠብ አይነቶች አሉ። የትኛውም የጆሮ ማስጠብ አይነት ጾም ያበላሻል። ዘጠነኛው የአይን ጠብታ፣ የአይን ጠብታ እንደ ኩል ነው አያስፈጥርም ያሉ ዑለማዎች አሉ። ሐነፊዮቹም ሻፊዒዮቹም ይህንኑ ነው ለማስረጃ የሚቆጥሩት። ሌሎቹ ደግሞ ኩልም ቢሆን ሊያስፈጥር ይችላል ብለው የሚናገሩ የማሊክና የሐንበሊ ዑለማዎች አሉ። በዚህ መሰረት ያስፈጥራል የአይን ጠብታ ይላሉ። አስሉ የአይን ጠብታ አያስፈጥርም የሚለውን እነ ሼክ ኢብኑ ባዝ እነ ዑሰይሚን ሁሉ ደግፈውታል። እና በጣም ትንሽ ነው ሴንቲሜትሮ ያለችባት በጣም ትንሽ ናትና ነው የሚሉት። ሁለተኛው ያስፈጥራል የሚለውን ነገር የሚደግፉ ይላሉ። ሶሒሁ ግን አያስፈጥርም የሚለው ነው የአይን ጠብታ። አስረኛው الحقن العلاجية፣ ይሄ በታች በመጸዳጃችን በኩል የሚገቡ ነገሮች ወይም በቆዳችን የሚሰጡ በደም ስሮቻችን የሚገቡ እንትኖች፣ በክርን የሚሰጡ መድኃኒቶች፣ እነዚህ ነገሮች ያስፈጥራሉ አያስፈጥሩም? እነ ኢብኑ ባዝ እነ ኢብኑ ዑሰይሚን እነዚህ በሙሉ ያስፈጥራል ነው የሚሉት። እንደ መብላት እንደ መጠጣት ነው የሚቆጠረው ይላሉ። እና ያስፈጥራል የሚለው ነው። ከዚሁ መካከል የምግብ መርፌም እንደዚሁ ነው። ለምሳሌ የስኳር በሽተኞች የሚወጉት መርፌም እንደዚሁ ነው፣ ያስፈጥራል። 11ኛው ቅባቶችና እነ መራሂሞች፣ እነዚህ የሚለጠፉ መድኃኒቶች ቆዳ ላይ የሚለጠፉት እነዚህ ሁላቸውም ዑለማዎች ወይም ብዙዎቹ አያስፈጥርም ነው የሚሉት። 11ኛው ቀስጠራ፣ ይሄ የደም ስር መቆጣጠሪያ ብለው ሰውነት ላይ የሚተክሉት ቀስጠራዎች ምንድነው መቆጣጠሪያ ብለው እንትን አላቸው። የደም ስሩን ሸራይኑን እንዲያንቀሳቅስ የሚደረገው ማለት ነው። ይሄ ምንም አያስፈጥርም። ምክንያቱም ደሙ የደም እንቅስቃሴውን ለመቆጣጠርና ሐኪሞቹ ባሉበት ቦታ ሆነው እንዲያዩት ለማድረግ የተፈጠረ እንጂ ከሚገባ ነገር ወደ ውስጥ የሚገባ ነገር የለም። 13ኛው ኩላሊት ማሳጠብ። ኩላሊት ማሳጠብ በጣም በዑለማዎች ላይ ከፍተኛ ውዝግብ አምጥቷል። ግን ኩላሊት ማሳጠብ ያስፈጥራል። ኩላሊት ማሳጠብ ማለት ቆሸሸውን ደም ወስዶ ንጹህ ደም መተካት እንደዚህ ነው እና ከኩላሊት ማሳጠብ ጋር የተያያዘ አያስፈጥርም የሚሉ ሰዎች ራሱ ማስረጃ ብዙም የላቸውም።
ያስፈጥራል የሚለው ነው። 14ኛው ተሐሚል፣ በሴት ልጅ በመጸዳጃዋ በኩል የሚገቡ መድኃኒቶች እነዚህ ያስፈጥራሉ አያስፈጥሩም የሚል ዑለማዎች ኺላፍ አለ። የተሻለው ማስረጃው የሚደግፈው አያስፈጥርም የሚለው ነው። 15ኛው ከኋላችን በኩል ባለ የሰገራ መውጫ በኩል የሚያስገቡት መድኃኒት አለ። ተሐሚሎች እነሱም ቢሆኑ አያስፈጥሩም የሚለው ነው። እሱም ቢሆን ሶሒሁ አያስፈጥርም የሚለው ነው። 16ኛው ደግሞ አልሚንዛሩ ሸረጂ፣ በማህፀን በኩል ወይም ከኋላ በኩል መሳሪያ አይቶ አስገብቶ የሚታዩ እንትኖች ማያ እንደዚህ ኢንዶስኮፖች፣ መነጽሮች እና እሱም የማስገቢያው ነገር ለስላሳ ስለሚሆን ይዞት የሚገባው ነገር ስላለ ሊያስፈጥር ይችላል ይላሉ። 17ኛው ከተለያዩ የሰውነት አካሎች ጋር ተያይዞ የሚገቡት መመርመሪያ መሳሪያዎች ከጀርባ ሊሆን ይችላል፣ ከጎን ሊሆን ይችላል፣ ከፊት ለፊት ሊሆን ይችላል፣ በወንድ ልጅ የግብረ ስጋ ግንኙነት ማድረጊያ አካል ሊሆን ይችላል። እነዚህ ሁሉም ያስፈጥራሉ የሚለውን ይመርጣሉ ዑለማዎች። 18ኛ አተበሩዕ ቢደም ነው። ደም መስጠት፣ ደም መለገስ። ይሄ ከዋገምት ጋር ያለው ኺላፍ እንዳለ ሆኖ ሶሒሁ አያስፈጥርም የሚለው ነው። ኢብኑ ተይሚያ ያስፈጥራል ይላሉ። ጅምሁር ዑለማ ግን አያስፈጥርም የሚለው ነው። 19ኛ ለምርመራ የሚሰጥ ደም፣ ለምርመራ የሚሰጠው ደም ይሄም አያስፈጥርም። 20ኛው የጥርስ መማጫ ይሄ መድኃኒቱ የጥርስ ዘመናዊ ሲዋኩ እሱ ጋራ የምንጠቀመው መድኃኒት የተለያየ መድኃኒት ሊኖር ይችላል። የተለያየ ሊኖረው አብሮ ሊኖር ይችላል። እሱም ቢሆን ወደ ሆድ እስካልገባ ድረስ አያስፈጥርም። ፉርሻው ላይ የሚደረገው መድኃኒት ከሌላ ከዚህ ዝም ብሎ ከ normal እንትኑ ውጪ ሌላ መድኃኒት አብሮ ቢጨመርበት ከአፍ አልፎ ወደ ሆድ እስካልገባ ድረስ ጾምን አያበላሽም። እነዚህና መሰሎች እንግዲህ ዘመን አመጣሽ ከሆድ ጋር የተያያዙ ነገሮች ዑለማዎቹ በሰፊው ባሐሰው አይተዋቸዋል። እንግዲህ አላህ Subhanahu Wa Ta'ala ይቀበለን ይቀበላችሁ። እንዲህ ያሉ በሽታዎች ላይ ያላችሁ ሰዎች ጥንቃቄ እንድታደርጉና በዚህ ዑለማዎቹ በሰጡት ምክር አማካኝነት ራሳችሁ እንድትመሩ ለማስታወስ ነው። ጀዛኩሙላሁ ኸይር። አላህ ይጠብቃችሁ። ይሄ ከፍተኛ በሽተኛ ሊያጋጥመው የሚችለው ነገር ነው። ለአልሐምድ ኡመታችን ብዙ ጤነኛ ነው። በዚህ የተነሳ ብዙ የሚቸጋገር ሰው አናቅም። ግን አላህ በዚህ የፈተነው ሰው ካለ ደግሞ እነዚህን መመሪያዎችና ምክሮች መነሻ አድርጎ ጾሙን እንዲጠብቅ ለማድረግ ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።